በኋላ ግን ፖሊስ ሳይመጣ እናንተም ከዚህ እኔም ከዚህ አለ።
ሌላ case ጀመርክ? ምንም የሚያስተዋውቅ አልፈልግም።
የእኔ ጀግና ጽግዬ ልክችን ብለሽ ከዛ ግቢ እንዳትወጪ ፖሊስ አምጥተሽ በደንብ አርግሽ ልታሳያቸው ይገባል ማለት ነው። ለማንኛውም ንግግርን ብቻ ሳይሆን በተግባር አድርገዋለች፣ ፖሊስ አምጥታለች የሚባል ሰበር ዜና ደርሶኛል። እሱንም የምነግራችሁ ይሆናል ማለት ነው። ሜሪ ደግሞ ለዳኒ ምን ነው ስልክ አነሳህላት? ለምንድን ነው ያነሳህላት? Case ጀመርክ ወይ እያለችው ነበረ ለዳኒ ማለት ነው። ምን ነው ሜሪዬ፣ አንበሳ የጣለው ውሻ ያነሳዋል ይላል ያገሬ ሰው ማለት ነው። ጽጌን የጣለችው አንቺ ማንሳትሽ ተረስቶሽ ነው? ዳኒ ማለት እኮ የጽጌ ፍቅረኛ ነበር። ምን ሆነሽ ነው? አረጋጊው እንጂ ቀስ እያልሽ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ ውድ ተመልካቾቼ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የነ ሜሪና የነ ጽጌ ቪዲዮ ነው ማለት ነው። የነ ጽጌ ቪዲዮ የትላንትናው ጉድ ነበር የሚያስብለው ማለት ነው። በጣም የከፋ ነበር የትላንትናው። እጅግ በጣም አስቂኝ እጅግ በጣምም አዝናኝ ነበር ማለት ነው። ያው መግቢያ ላይ እንደሰማችሁ ጽጌዬ በጣም እየመታቻት በጣም እየቀጠቀጠቻት ነበረ። ተው እንነጋገር፣ ለምንድን ነው እንደዚህ እንትን የምትሉት በጣም የምትከራከሩ ለምንድን ነው እሷን የማታሳዩን እያለች ነበረ። አናሳይም እያሉ ነበር። ተው ፖሊስ ሊያመጣ ነው አብርሃም ሲሉ ስትላቸውም አንሰማም ብለው እንግዲህ በጣም እየመታቻት ጭራሽም እገልሻለሁ እያለችም እያስፈራራቻት ነበረ ማለት ነው። በመጨረሻ ግን ኃይለኝነቷ እሷ ማሳይታለች ማለት ነው። እኔ ፖሊስ ሳይመጣ እናንተም ወደ ቤት አትገቡም፣ እኔም ከዚህ ግቢ አልወጣም ስትል የመጨረሻ ውሳኔዋ ወስናለች ማለት ነው። ያው የመጨረሻው ውሳኔዋ በንግግርም ብቻ ሳይሆን ተግባራዊ እንዳደረጋችው በውስጥ ምስጢር ደርሶኛል ማለት ነው። እንግዲህ ምንድነው በውስጥ ምስጢር የደረሰኝ? እስር ቤት እንደገቡ ፖሊስ እንደመጣ ነው፣ ክስ እንደመሰረተ ነው። ያው አብርሽ እንደሰማችሁት ትላንትና እንደተናገረ በዛኛው ቪዲዮ ምንድን ነው ያለው? እኔ አላስገባም ብሎ እንደሌላ ጊዜ የሚያከራክሩኝ ነገር ከሆነ ፖሊስ አዘጋጅቻለሁ እያለ ነበር። አይ አብርሽስ ትላንትና አስጠልቶኛልምም አሳዝኖኛልም። አሳዛኙ ነገር እንግዲህ አይታችሁታል። ማናት ሜሪ በጣም መጥፎ ቦታ ነው የመታችው ማለት ነው። አንድም ዘር ሳያፈራ አበላሽታው ነበር ሰውየው አልኩኝ አብርሽም ማለት ነው። ገላው ነበረ። እንዴት እንደሮጠ እንዴት እንደተደረደረ አይታችኋል አይደለም? በጣም እኮ ነው እንደው የሄደበት ዓላማ እኮ ነው ያስረሳችሁ ማለት ነው። እኔ የምለው ግን አንድ ነገር እንትን ልበል ልጠይቅህ አብርሃም ማለት ነው። እንደዛ ሆነ ከትላንት ወዳ ከፍቅር ጋር እሸሼ ገዳሜ ስትል የልጅነቴን ትውስታ አስታወሽኝ፣ እንቁላል ሰጠሽኝ እያልክ እንደው ላለቅስ ነው እያልክ ሽንት ቤት ምንድን ነው የእጅ መታጠቢያ ጋ ሄጄ ፊቴ ልታጠብ ምናምን ምናምን እያልክ ውለህ በዛን ቀን ነው እንግዲህ እንትና ሩታዬን መድኃኒት ጠጣች የተባለው ማለት ነው። እና ትላንትና ግን ምን ፈልገህ ነው እሷ ጋር የሄድከው? ወይስ የዋልክበት ከትላንት ወዳ ከፍቅር ጋር የዋልክበት ውሎህን ልትነግራት ነበረ? ይኸውልሽ ሩታዬ፣ አንቺ በእኔ ተናድሽ መድኃኒት ብትጠጪም እኔ ግን በጣም ደስ የሚል ምሽትና እጅግ በጣም ደስ የሚል ቀን ነው ያሳለፍኩት ከፍቅርዬ ጋር ልትላት ዝርዝር ዜና ልትሰጣት ነበር፣ ልትነግራት ነበር። እኔ እኮ ግራ ገባኝ። እንዲህ ምን ፍለጋ ነው የሄድከው? አንድ ጊዜ እኮ ሰው ቤት ላይ ትተሃት ከሌላ ሴት ጋር ሄደሃል። ከመጀመሪያ ex ጋር። እኔ አይደለሁም ex ያልኩት ሜሪ ናት ያለችው። እኔን እንዳትጠይቁኝ የምን ex ነው ex ሽን ይጥፋ እንዳትሉኝ፣ ምን በወጣኝ ይጠፋል። እና ምን ልትል ነበረ? እኔም በቀደም ያለውን ነገር እንደዚህ ብያታለሁ ብለህ ልትነግራት ነበር። ከዛ ቀጠለችና የልጅነት ፍቅሬን ለማስታወስ የመጀመሪያውን ትውስታ እንዳስታውስ የእንቁላል ስጦታ ሰጠችኝ ልትላት ነበረ ወይስ ምን ወሬ ይዘህ ነበር ማለት ልትገባ ሩታ ጋር ልትገባ የፈለግከው ማለት ነው። እንደው ያንተውስ የከፋ ነው። በጣም ነው የምታሳፍረው አብርሽ ማለት ነው። ይሁን ግድ የለም ግን ሳትገባም ሳይሳካልህም እንግዲህ ቀጥቅጣ ቀጥቅጣ አባራሃለች ማለት ነው። እኔ አውጪኝ እግሬ ሲል እኮ በጣም ነገር ምን ሆኗል ብዬ በደንብ ሳየው ለካ በጣም የተሳሳተ ቦታ ነው የመታችው ሜሪ ማለት ነው። አንቺ እውነቴን ነው የምልሽ አንድ ዘር ሳያፈራው ልጁ እንዶ አሰናብተሽው ነበር ማለት ነው። እንዳልሽውም እስር ቤት ልትገቢ ነበር፣ ግን ድኗል። ሆኖም ግን እሱ እስር ቤት ሳይገባ የምነግራችሁ ነገር ምንድን ነው፣ እነሱ እስር ቤት ሊገቡ ነው። ክስ ተመስርቶባቸዋል። ፖሊስም ይዘው መጥተዋል ማለት ነው። ፖሊስ ይዘው የመጡበትን ቪዲዮ እንግዲህ ነገ ወይ አብርሽ ቤት ወይም አንዳቸው ቤት የሚለቀቅ ይሆናል ማለት ነው ውዶችዬ። በጣም የሚያሳዝን የሚያሳዝን ዜና ነው የምንሰማው። ያው በንግግርም ብቻ ሳይሆን አርገውታል ጽጌና አብርሃም ማለት ነው። ምክንያቱም ሜሪና ዳኒ በጣም እየሀየሉ ነው ያሉት ማለት ነው። እኔ ምን አስበው እንደሆነ አላቅም። ሁለት ባልና ሚስት ዘረጦ ዝርጥርጦች ማለት ነው። በቃ አበዙት እኮ፣ ሰው ሰላም እንዲያገኝ አልፈለጉም። በቃ እኔ የምለው እንዳትታረቅ ነው የፈለጋችሁት ሩታ ወይስ አገታችኋት? እኔ አሁን ላይማ እኔ የታገተች ነው የሚመስለኝ ማለት ነው። በተለይ ትላንትና ስለ ንብረት ክፍፍል ስታወራ ብረት ድስትና ማንኪያና ሹካ ሳይቀር ራሱ ቆጥሬ ነው የምረከባችሁ ስትል በቃ ይቺ ሴትዮማ ንብረት ፈልጋ ይቺ ልጅ አግታታለች ብዬ ነው ያሰብኩት ማለት ነው። እንግዲህ ሩታዬ እውነቴን ነው የምላችሁ እገታ ላይ ናት። እገታ ማለት ነው። በሜሪና በዳኒ ታግታለች ይቺ ልጅ ማለት ነው። እንዶ እሱ ይድረስልሽ እንጂ እዛ ቤት እንደገባሽ እሱ ደርሶ ያውጣሽ እንጂ ሩታዬ የኔ ቆንጆ የኔ ልዕልት እንደው እሱ ይድረስልሽ። በእነዚህ አውሬዎችማ በእነዚህ እጆችማ እንደው እሱ ያስገባሽ ፈጣሪሽን ያስወጣሽ ነው የምለው ማለት ነው። እና እነዚህ ዝርጥርጦች በጣም እየሀየሉ ነው። እኔ መኪናው የሚያብርሽ መኪና ራሱ ሳይፈልጉት አይቀሩም። እንደሰማችሁ መኪናውንም ቤቱንም ምናምን እያሉ ነው እንግዲህ የተካፈለችው ክፍፍል ስታደርግ እነሱ ለመውሰድ የፈለጉ ነው የሚመስለው። በተለይ በተለይ የሜሪ አያያዝ አላማረኝም፣ የዳኒም ልክ እንደዛው ማለት ነው። እኔ ግን ከዚህ ሁሉ ነገር በጣም የገረመኝና በጣም ያዘንኩት ለምንድን ነው እንግዲህ ጽጌ ወደ ዳኒ ነው ደወልኩኝ ያለችው ማለት ነው። እንደ ደወለችለት ደግሞ ሜሪ አታውቅም። የሌባ ነገር እኮ እንደዚህ ነው። እሱ እየሰረቀ ከሴቶች ጋር ይደዋወላል። እና ለምንድን ነው ስልክ ስትደውል ያነሳህላት? ምን ነው ከእሷ ጋር case ጀመርኮ ያላለችው? ምን ነው ሜሪ፣ ምን ነው ሜሪ ጽግዬ ጀግናዋ አስቂኟ ማለት ነው። እሷን የጣለችው ንብረት እኮ ነው አንቺ ያነሳሽው የጣለችው ማለት ነው። ዳኒ እኮ ብላው ብላው እንደ ሸንኮራ እኮ መጣው የጣለችው እኮ ነው አንቺ ያነሳሽው። ማንሳትሽን ረስተሽው ነው። እውነት እኮ ነው። እውነቴን ነው የምላችሁ። አንበሳ የጣለው ውሻ ያነሳዋል የሚባለው ለዚህ ነው። አሁን አንበሳዋ የጣለችው ጎበዟ ጀግናዋ ጽግዬ የጣለችው እኮ ነው አንቺ እንደ አንስተሽ ወደ ቤት ያስገባሽው ማለት ነው። አሁን እንደገና ደግሞ ለምንድን ነው ስልክ የምታነሳላት? ለምን ታነሳላት አለ case ጀመርክ ወይ? እንደው ባይጀምር ነበር የሚገርመው ማለት ነው። በአንቺ ላይማ አይደለም ከጽጌ ከቀድሞ ፍቅረኛ፣ እውነቴን ነው የምልሽ፣ በዚህ አያያዝሽ ከስድስት ሴት ራሱ ቢይዝብሽ ራሱ ስልክ ቢነጋገር ትዝ አይለኝም። ምክንያቱም እያነቅሽ አስቸግረሽዋላ፣ እንደ ቂጣ እየጠፈጠፍሽ አስቸግረሽዋላ። ይኸው በ social media እኮ ባልሽን በቀጥታ እንደው በአብርሃም የለመደ እጅሽን በጽጌ የለመደ እጅሽን አነቅሽው እኮ ባልሽን ማለት ነው። አነቅሽው ታያለሽ። በቅርቡ ተጠቃሎ ተጠቃሎ ወደ ጽጌ ሄዶ አንቺ faint ካልነቀሽ ማለት ነው። ለነገሩ አንቺ ሴትዮ faint እንዳትነቂ፣ መሬቱ እንዳሰብሪ ማለት ነው። መሬቱ እንዲጎዳብን አንፈልግም። ስንት ህዝብ ነው የተሸከመው። ለማንኛውም ግን አታንዘራጭ። እውነቴን ነው። ልክ የራስሽን እንዲያሽ ዳኒ የራስሽ እንትን ማለት የራስሽ እንዳረግሽ የራስሽ ፍቅረኛ የመሰለ ደግሞ በሰው መስረቅ እንደዚህ ያኩራራል እንዴ? የሰው ፍቅረኛ ሰርቀሽ ወስድሽ ደግሞ እንደዚህ ያኩራራሻል። ለምንድን ነው ከእሷ ጋር case የጀመርከው? ለምንድን ነው ስልክ ያነሳህላት? ወይስ ገድያቸው እስር ቤት? አንቺማ በቅርቡ ትገቢያለሽ። አንቺ በቅርቡ ትገቢያለሽ። ትናንትናም እንደውም ልትገቢ ነበር ማለት ነው። አብርሃም እኮ ያልሆነ ቦታ መተሽ እኮ ነው እናቴ እግሬ አውጭኝ የጠፋው። ለምንድን ነው ቢያንስ እንኳን ለጽጌ አይከላከልላትም ወይ? ለምን አልቆመም ብለናል። ለካ ዛሬ በደንብ አፍጥጬ ሳየው ያልሆነ ቦታ ነው የመታችው፣ ያልሆነ ቦታ ማለት ነው።
ብርር ብሎ ነው ያመለጠው ማለት ነው። ለማንኛውም አንዳች ነገር ያስመለጥሽ አንቺ ሴትዮ ማለት ነው። አንቺ ዝርጥርጥ ታያቸው። በእነዚህ ልጆች ህይወት ውስጥ ውጪ። አንቺማ የፈለግሽው ነገር አለ። ንብረታቸው ለመካፈል ነው የፈለግሽው እና አይሳካልሽም። ንብረቱ ከሆነ የአብሪሽና የሩታ ነው። ተይላቸው፣ ሰላም ያውርዱ፣ ተነጋግረው ችግራቸውን ይፍቱ። አንቺ እውነተኛ ሰው ከሆንሽ አስታርቂያቸው፣ ተነጋግረው ችግራቸውን እንዲፈቱ አድርጊያቸው። ለማንኛውም ሰላማችሁ አላህ ያብዛልኝ bye።